ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ሀሰተኛው እርግዝና ወይም በእንግሊዝኛው pseudocyesis ወይም ደግሞ phantom pregnancy ይባላል። Phantom pregnancy ወይም ሀሰተኛው ስነልቦናዊ እርግዝና ያላቸው ሴቶች መጀመሪያ ያረገዙ ያረገዙ ይመስላቸዋል። ከዛ በኋላ በመምሰል ብቻ አያቆምም። ትንሽ ቆይቶ ሰውነታዊ ለውጦችን ይታይባቸዋል። ቀስ በቀስ ሆዳቸው መግፋት ይጀምራል። የወር አበባ ይቆማል። ጡታቸው መተለቅ ይጀምራል። አንዳንዶቹ እንደውም ልክ 9 ወር፣ 10ኛ ወር እንደዚህ ሲሆን እንደ ምጥ አይነት ስሜትም ሊመጣባቸው ይችላል። ነገር ግን ያው እርግዝና ስለሌለ የሚወለድ ነገር አይኖርም ማለት ነው። መጋቢ ሐዲስ እሸቱ አለማየሁ የሰው ልጅ የሚባለው ከአንገት በላይ ነው፣ ከዛ በታች ያለው ተሳቢ ነው ይላሉ። ይሄ በጣም የሚገርም አባባል ነው። ምክንያቱም አእምሯችን እንግዲህ ከአንገት በላይ ያለው አእምሮ ነው። አእምሯችን የሆነ ነገር ካሰበ ሰውነታችን ላይ በጣም ከምናስበው በላይ ትልቅ ለውጥ ሊያመጣ ይችላል። ለምሳሌ የሆነ ሰዎች ሲያናዱን ጨጓራችን ሊላጥ ይችላል። ይሄ በጥናትም ታይቷል ማለት ነው። አንዳንድ በስነ ልቦና ምክንያት የሚመጡ ግን paralyze የመሆን ህመሞች አሉ። Pseudocyesis የምንለው ይሄ phantom pregnancy ወይም ሀሰተኛው እርግዝና የምንለው ከነዚህ ክስተቶች ውስጥ አንደኛው ነው ማለት ነው። ይሄ እንግዲህ pseudocyesis የምንለው ነገር ከክርስቶስ ልደት በፊት ጀምሮ የሚታወቅ ክስተት ነው። ከዛ በኋላም አለ። ነገር ግን እንግዲህ የእርግዝና መመርመሪያ መሳሪያዎች advanced ሲሆኑ የመከሰት እድሉ እየቀነሰ ነው። ምክንያቱም አንድ ሴት አርግዣለሁ ብላ ብታስብም በእርግዝና ሲታይ ምርመራ ላይ ብዙም አይኖርም። ስለዚህ የመከሰት እድሉ እየቀነሰ መጥቷል። ታዋቂ ሰዎች ከሆኑት መካከል pseudocyesis አጋጥሟቸው የሚያውቀው በ16ኛው ክፍለ ዘመን የእንግሊዝ ንግስት የነበረችው Mary the First፣ Queen Mary the First የምትባለው ይሄ pseudocyesis ወይም ሀሰተኛው እርግዝና ሁለት ጊዜ አጋጥሟት ነበረ። ሌሎች ሰዎችም አሉ በአለማችን። አንድ ጊዜ የዶክተር ፊል የቴሌቪዥን show ላይ አንድ ሴት 3 ዓመት ከ7 ወር እርጉዝ ነኝ ብላ ቀርባ ነበረ። ከዛ ያቺ ሴት እንግዲህ 3 ዓመት ከ7 ወር እርጉዝ ነኝ ያለችው ሴት ግን ከዛ በፊት ማርገዝ ስለማትፈልግ ማህፀኗን አስቋጥራ ነበረ። ከዛ ምርመራ ሲደረግም ምንም አይነት እርግዝና አልታየባትም። ሆዷ ግን እየገፋ ነበረ። እንግዲህ የዚህ pseudocyesis የምንለው ህመም መንስኤው ስነ ልቦናዊ ነው። በአብዛኛው እንደዚህ አይነት ሴቶች ምን አይነት ነገር አለባቸው ሲባል ወይ እርግዝና በጣም ይፈልጋሉ ወይ ደግሞ እርግዝና በጣም ይፈራሉ። አንዳንዶቹ pseudocyesis ሲያጋጥማቸው ሴቶች ድንግል ሆነው ነው የእርግዝና ምልክት ሰውነታቸው ላይ ታየ። እርግዝና በጣም ከመፍራታቸው የተነሳ ቀስ በቀስ ፍርሃቱ አእምሯቸውን እየያዘው ከዛ ሰውነታቸው ላይ የተወሰኑ ለውጥ እየመጣ በዛ መልኩ ሊከሰት ይችላል። ሁለተኛው ደግሞ በጣም ማርገዝ የሚፈልጉ፣ በተለይ ደግሞ ማህበረሰቡ በቃ ልጅን የሚያበረታታ ሆኖ እነሱ መሀን ሲሆኑ የእርግዝና ፍላጎት አእምሯቸው ውስጥ ይኖራል። ከዛ ላይ ትናንሽ አካላዊ ለውጦችን እንደ እርግዝና interpret ሲያደርጉት ቀስ በቀስ የሆነ cycle እንግዲህ endocrine system የምንለው አለ፣ neuroendocrine ደግሞ የምንለው አለ። አእምሮ የሆርሞን system ኡን ሲቆጣጠረው ማለት ነው። ከዛ በኋላ ሽክርክሪቱ እየቀጠለ ሀሰተኛው እንትን ሊከሰት ይችላል ማለት ነው። የ pseudocyesis እንግዲህ መፍትሄው የሚሆነው ስነ ልቦናዊ ሕክምና ማድረግ ነው። አሁን አሁን አንድ ሰው እርግዝና አለው ወይስ የለውም ለማለት በእርግጥ በትክክል ለማረጋገጥ ያለው በእርግዝና አልትራሳውንድ ተደርጎ የጽንሱ የልብ አመታት ሲረጋገጥ ነው። ከዛ ውጪ ሰዎች claim የሚያደርጉት ነገር እርግዝና አለ ብሎ ለመውሰድ አስቸጋሪ ነው። የሽንት ላይ የሚሰራው የእርግዝና ምርመራ አስተማማኝነቱ ከፍ ያለ ነው፣ ግን 100% ለማረጋገጥ የሚያስችል አይደለም ማለት ነው። አእምሯችን እንግዲህ በጣም አስደናቂ ነገር ነው። Pseudocyesis በጣም ከሚያስገርሙኝ የ psychosomatic medicine እንለዋለን። እንግዲህ የአእምሮ ሕክምና ውስጥ የአእምሮና የአካል እንትን interaction ን የሚያጠና field ነው። So it's an interesting phenomena። እንግዲህ አእምሯችን ከአንገት በላይ ያለው እውነትም ዋነኛው ክፍል እንደሆነና ሌላው ተሳቢ ወይም ሪሞርኬ እንደሆነ የሚያሳይ ክስተት ነው ማለት ነው። ስለ pseudocyesis ወይም ስለ አእምሮ ህመም አጠቃላይ መረጃ ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።